የሰው ልጆች ክብር ከመላእክት ክብር ይበልጣል። አፈጣጠራችንም ለየቅል ነው። ፈጣሪ ፍጡራንን በእጆቹ አልሰራቸውም። እኛን ግን ሰዎችን አክብሮን ከፍ አድርጎ በእጆቹ ፈጥሮናል። በእጆቹ መፍጠሩ ብቻ አይደለም፣ በገዛ አምሳሉም ነው የፈጠረን። ልክ እንደ ራሱ አድርጎ በሱ ቅርጽ በእርሱ አምሳል አድርጎ ፈጥሮናል። ክብርንም አጎናጽፎናል። ምድር ላይ ሁሉንም ስልጣን ለእኛ ነው የሰጠው። ምንም ነገር የማድረግ አቅም ያለው የሰው ልጅ ብቻ ነው። በቃ ከፍጡራን በላይ ስልጣን ለእኛ ነው የተሰጠው። ምድር ላይ ያለውን ሁሉ እንድንገዛ ተፈቅዶልናል። እንድንጠቀምበትም ታዘናል፣ ተፈቅዶልናል። ነገር ግን እኛ የተከለከለውን ያልተፈቀደውን ስናደርግ ወይም ለማድረግ ስንሞክር ስንጥር እንገኛለን። በዚህ ደግሞ ሁልጊዜ ፈጣሪያችንን እንዳሳዘንን ነው። የተሰጠንን የተፈቀደልንን በአግባቡ ሳንጠቀምበትና ሳናደርግ ያልተፈቀደልንን ነገር ለማድረግ ሰማይ ምድሩን ስንቧጥጥ እንገኛለን። ለምሳሌ የፈጣሪን ስልጣን የራሳችን ለማድረግ ወይም ደግሞ እንደ ፈጣሪ ለመሆን ብዙ ነገር ስንጥር ስናደርግ እንገኛለን። አዎ፣ ሰውነታችንን በሚገባ ሳናከብር፣ በሚገባ ሰውነታችንን ሳንጠቀምበት ፈጣሪ ለመሆን እንታገላለን። ወይም ደግሞ ሰውን ለመስራት ወይም ፈጣሪ የፈጠራቸውን ፍጡር እኛም ደግመን ለመፍጠር ትግል ውስጥ እንገባለን። መጀመሪያ እኛ ለምን ዓላማና እንዴት እዚህ ምድር ላይ እንደመጣን ሳናውቅ ሌሎች እንዴት ወደዚህ ምድር እንደመጡ ለመመራመር እንታገላለን። አዎ፣ የተሰጠንን ትልልቅ ስልጣን ጥለን ትንንሽ ምድራዊ ስልጣንን ፍለጋ ወይም ለምድራዊ ስልጣን ስንል ፈጣሪ የፈጠራቸውን ሌሎች ፍጡራን እናጠፋለን፣ እንተናኮላለን። ወዳጄ፣ የተሰጠ ስልጣን ምድር ላይ ከሁሉም በላይ ነውና በአግባቡ ተጠቀምበት። ያልተሰጠን ለመውሰድ ወይም ደግሞ ከፈጣሪ ጋር ትግል ውስጥ አትግባ። አዎ፣ መጀመሪያ ራስህን ታግለህ አሸንፍ። በተሰጠ ነገር ተጠቀም። ምድር ላይ የተሰጠን ጸጋና በረከት ሁሉ ከምድር ላይ በሚገባ ተጠቀምና ኑር። ሰውነትን አክብር። ሰው የመሆን ጥጉ ምን እንደሆነ እወቅ። ለትንንሽ ምድራዊ ስልጣን ብለህ የገዛ ወንድምህን አትግፋ፣ አትግደል። ምክንያቱም አንተ ሟች ነህ። እዚህ ምድር ላይ ብቻውን የሚቀር ምንም ነገር የለም። እናም ወንድሜ፣ አንተ ከመላእክት ክብር በላይ ነህና ፈጣሪ በእጁና በአምሳሉ ስለሆነ የፈጠረ እንዳከበረ በክብር ኑር፣ ወርዳ አትገኝ። አዎ፣ ከፍታ ሲሉ ዝቅታን አትምረጥ። ይሄ ነው የሰው ልጅ ውሎ የተፈጠረበት ዋናው መንገድ። ቸር ያገናኘን። ይህ ማርኤል ቲዩብ ነው። ሁላችሁም አዳዲስ መልእክቶች እንዲደርሳችሁ like፣ share እንዲሁም አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ሁልጊዜ የምለቃቸውን ነገሮች ማግኘት ትችላላችሁ ማለት ነው። ሰላሙ ነው።